ዛሬ ያለህበት ላይ ያለኸው፣ ያለህበት ቦታ ላይ የቆየኸው ትናንትና በሰራኸው ስራ፣ ትናንትና ባሰብከው ሀሳብ፣ ትናንትና አብዝተህ በተለማመድከው የልምድ ውጤት ነው። ነገ እርጉዝ ናት፣ ምን እንደምትወልድ አታውቀውም፣ ግን የምታሳቅፋት እንቁላል ይወስኗል። ስለዚህ ለነገ ማንነትህ፣ ለነገ ህይወትህ፣ ለነገ ህይወትሽ፣ ለነገ ማንነትሽ የምታሳቅፊው የሀሳብ እንቁላል፣ የምታለማምጃት ልምድ ምንድን ነው? ይህንን question ካላደረግሽ፣ ዛሬ social media ላይ scroll እያደረግሽ ጊዜ ካለፈ፣ ዛሬ social media ላይ ጊዜሽን ከገደልሽ፣ ነገ የምትፈጥሪያት አንቺነትሽ ሞታለሽ ማለት ነው። የምታሳቅፊያት ዶሮ አእምሮሽ ናት። የምታሳቅፊው ደግሞ እንቁላሉ ሀሳብሽ ነው። እንቁላሉ ተግባርሽ ነው። እንቁላሉ የምትፈጥረው ኔትወርክ ነው። ያ ኔትወርክ የተሻለ ካልሆነ፣ ዙሪያ ላይ ያሉ ሰዎች ደንብ የሆኑ ከሆነ ደንብ መሆን አይቀርም። ደንብ ስል ይህ የተጠቀመበትን አእምሮ፣ የተሰጠውን አእምሮህን በስነ ስርዓት ሳትጠቀምበት ቀርተሃል ማለት ነው። ማንነት ላይ አልሰራህም ማለት ነው። Environment የተበላሸ ሆኗል ማለት ነው። ጓደኞች ጀዝባ ከሆኑ ጀዝባ ሆነ ነው የምትቀረው። ስለዚህ ከዛ ዞን ውጣና ትክክለኛውን ማንነት ፈልግ። ትክክለኛ እንቁላል የት እንደምታገኝ ፈልግ። ትልልቅ ሰዎችን ተከትለህ የሚሰሩትን ስራ ለህይወት ሞዴል አድርግ። ከራስህ ህይወት ጋር ወስደህ customize አድርግና ማንነትን መፍጠር ጀምር። የምትወጃት ማናት? በምን አይነት መንገድ ነው የሄደችው? ምን ትሰራለች? ደጋግማ የምታደርገው ነገር ምንድን ነው? ህይወቷ ምን ይመስላል? ያንን study፣ ያንን ካጠናሽ በኋላ ህይወትሽ ላይ ታመጪዋለሽ። ህይወትሽ ላይ ስታመጪው አንቺ ያለሽበት ማንነት ምን ይወዳል? የአንቺ ውስጥ ምን ይሻል? ወዴት ብትሄጂ ነው ደስ የሚልሽ? ዛሬ ያለሽበት ቦታ ትናንትና በሰራሽውና ትናንት በሰበሰብሽው ልምድሽ ከሆነ ዛሬ የምትሰሪው ስራ ነገሽን determine ያደርጋል። ዛሬ social media scroller ከሆንሽ rather than social media compact content and impact creator ከመሆን ዛሬ scroller ከሆንሽ scroller እንደሆንሽ ዘመንሽ ያልቃል። Content create የሚያደርጉትን የእነሱን እያየሽ እድሜሽ ያልቃል፣ ሀሳብሽ ያልቃል። ስለዚህ ዛሬ ንቁ ሁኚና አንቺ ልትፈጥሪ በምትችይው content፣ ልትፈጥሪ በምትችይው ህይወት magnificent የሆነችዋን ማንነትሽን ፍጠሪ ዓለሜ። ያንን ስታደርጊ ነው ዓለም ከአንቺ ጋር ማሽቃበጥ፣ ዓለም ለአንቺ ማጨብጨብ የሚጀምረው። ወዳጄ፣ ያንን ማድረግ ጀምር። ወደ ተሻለው ማንነት ቅረብ። ያንን ህይወትን ፈልገው። ሁልጊዜም ተስፋ አድርገህ ናፍቅ። ወደዛ ስትሄድ ትክክለኛው ማንነት create ይደረጋል። ያንን በማድረግ ደግሞ ፍጥረተ ዓለም ሁሉ ለአንተ መስገድና ፈጣሪ ለአንተ ማዳላት ይጀምራል። ምክንያቱም ለህልመኞች ያዳላልና ነው። ሰላም ሁን፣ ንቁ ሁንና ህይወትን ፍጠር፣ በጥበብ ተመላለስ።